በሀገራማን የነካኝን እንጃ ምን አውቃለሁ ይሁን ብያለው። እነዚህ ልጆች ማለት ነው በጣም ነው የዘጉኝ። የምር እንደኔ ስልችት ያላቸው ማን ነው ግን? በእናታቸው እስኪ ንገሩኝ። ስልችትችት በቃ የሆነ በቃ እኔ ዩቲዩብ አስጠላኝ፣ በእናንተ ምክንያት ዩቲዩብ አስጠላኝ guys። አፍንጫዬ ሊያድግ ነው ምንድን ነው የሚበላኝ? እና ዘጉኝ፣ ዘጋችሁኝ። ምንድን ነው እናንተ ዘጊዎች? ሰላም ሰላም ቤተሰብ እንዴት ናችሁ? አማን ናችሁ ወይ? የምሬ ነው የምላችሁ። በጣም አስጠልተውኛል። በጣም አስጠሉኝ። የድራማ እኮ ልክ አለው። የእነዚህ ደግሞ ጭራሽ አይን ያወጣ የሆነ በቃ እኛ እንደ ዕቃ ነው እንዴ የምታዩን? እኛ ስታዩን ሮቦት እንመስላለን፣ አሻንጉሊት እንመስላለን። ምንም የሰው እንኳን ቅርጽ ያለን አልመስላችሁም እንዴ? ታገተች፣ ተደፈረች፣ አረገዘች፣ ወለደች፣ መጣች፣ ሄደች፣ አለቀሰች፣ ሳቀች። ምንድን ነው? ምንድን ነው? የምር ምንድን ነው? ምንም ትርጉም የሌለው ወሬ ወሬ ታውቃላችሁ፣ ወሬ ብቻ ወሬ። አይ አይ፣ የረ ኢትዮጵያ ሀገሬ እንደው ልጆች እንደው ወዴት እየሄዱ ነው? ኧረ ወዴት እየሄዱ ነው? በቃ ይህ ገንዘብ ተገኘ ተብሎ ዝም ብሎ ትምህርት ትውልድን እውቀት የማይሰጥ ነገር መስራት እኔ ተገቢ ነው ብዬ አላስብም። የምር አግባብም አይደለም ሲጀመር። ኧረ ቆይ እባክህ ተረጋጋ አንተ ሰውዬ አትሩጥ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? እኔ ጋር ሁሉ ሰላም ነው። ቆይ ካሜራ ነው ቅባት በዝቶበት አሁን ፏ ብያለሁ። አሁን ፏ ግጭ ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እኔ የምላችሁ እነዚህ ልጆች ማለት ነው በጣም እጅጅ ብለውኛል guys፣ በነገራችን ላይ ማለት ነው በጣም በጣም አሁን በጣም ደበረባችሁ። በመጀመሪያ ደረጃ አብርሽ ለተመልካቾች respect የለም። የምሬ ነው ምልክ ስናገር ማለት ነው። ለምን ብትል አንተ ገንዘቡን ብቻ ነው እዛ ጋር የሚቆጥርልህን ገንዘብ ነው እንጂ የምታየው በሰዎች ደረጃ መቼም ሰው ሲወዳችሁ ነው አይደለ እናንተን የሚመለከታችሁ። ስለዚህ ተመልካቾቼ ይመቻቸዋል ወይስ አይመቻቸውም፣ ይደብራቸዋል አይደብራቸውም የሚል ነገር ደግሞ አጣርተህ መልቀቅ አለብህ። ዝም ብለህ ለሽቀላ ብለህ ዝም ብለህ የማይሆን ነገር ትርኪ ምርኪ ነው። እሺ መጣ ዳኒ። እሺ ትላንትና ከማናት ከጽጌ ጋራ ሆቴል ሻይ ቡና አላችሁ፣ በራት በላችሁ ጠጣችሁ። ከዛ በኋላ እሷ መረጃ አለኝ ምናምን አለ። ወይስ ኪስ ስትገባላት ነው ወይም ደግሞ ኪሷ ስታስገባላት ነው ያ መረጃ ሊኖር የሚችለው? መቼም በእኛ ባበሻ shame እኮ ነው አይወራም። እና ያ ነገር መረጃ አለኝ አለችና ያዘችብህ፣ ያው ፋራ ስለሆንክ ማለት ነው። ይሄኛው ደግሞ ሚስት ግን በመኪና አግቶ ወሰደ። የቀረጸኝ ቪዲዮ አለ። መቼ የቀረጸሽ ቪዲዮ አይንሽን አስሮ እንትኑን surprise ሲያደርግሽ ነው፣ በእጅሽ ነካክቶ ነው፣ በእጅ ማለት በእጅሽ ነካክተሽ ነው የእሱን እንትን ምናምን ነገር ወይስ ምንድን ነው? የራቆት ፎቶ ነው ቪዲዮ ነው ምን? እሺ እኔ እኮ ከመናደድ የተነሳ አይኔን ጭፍን አድርጌ ማውራት ጀምሬያለሁ guys። ምክንያቱም ቦግ ባለ ቁጥር ቻይና እየመሰለ ነው አይኔ በንዴት ማለት ነው። እና ከዛ በኋላ ተመልሶ መጣና እንትናን አስፈራራው ምናምን ነገር እመታለሁ አለው ምናምን ነገር፣ እሷ አልተነፋረቀች ምናምን አለቀ። ከዛ በኋላ ትናንትና ደግሞ ዳኒ ጽጌ ላይ ደግሞ ተራ በተራ ነው የሚፖስተው። ገባች? አሁን ደግሞ አብርሽ ጋር ይፖስታል አይደለም? አሁን ደግሞ ዳኒ ጋር ይፖስታል። Next time ገባች? ተራ በተራ ነው። ወይም ደግሞ ያ ረጅሙ ማን ነበረ ስሙ? እሱ ጋር ይፖስታል። በቃ እንደዚህ ተራ በተራ እንደዚህ የተቀያየሩ ይፖስታሉ። ከትናንትና ደግሞ መጣና ስልኩ ሰበረው። መረጃ ላሳይክ ምናምን ብሎ አያየና የማይሰራ ስልክ አመጣና ፍርጥ አደረገና ሄደ። ከዳኒ ደግሞ እንደሚመታ ሰው ሆኖ እሱ ከሄደ በኋላ ውሻ ከሄደ ጅብ ጮኸ እንደሚባለው ተፍጨረጨረ። ልክ ከሄደ በኋላ እመተዋለሁ፣ ታይ አትስለቅቂኝ፣ ታይ ጽጌ አትንኪኝ፣ አትስለቅቂኝ፣ በቃ ሄጄ አንዴ ላበጥረው ምናምን ይላል። ጉራ ማለት ነው። ቡታጅራ ደግሞ ያሉ ደግሞ አንድ አምስት ነው አራት የሚሆኑ ደግሞ ወንድ ላጤዎች አሉ። እንገላለን፣ እንፈርጣለን፣ የሬሳ ሳጥን አምጥተና ምናምን የሚባባሉ አሉ። ምንድን ነው አሁን? እኔ ምንድን ነው እኮ የሆነ እቃቃ ጨዋታ ድሮ እኛ ልጅ ልጅ ስንጫወት ቅጠል እንቀጥፍና ቅጠሉ እንጀራ ነው እንላለን። ከዛ በኋላ አፈር ደግሞ ጭቃና ቦካና አበባ ምናምን አበባ እንቀነጥስና ቀይ ወጥ አልጫ ወጥ ምናምን እያልን አበባዎቹ በ color በ color አልጫ በየአይነት ሰርተን ከዛ በኋላ ትንቦሽላ ምናምን ነገር ሹሩባ ሰርተን ልጄ ናት፣ ሚስቴ ናት፣ ባሌ ነክ ተባብለን እቃቃ ጨዋታ መሬት መደብ እንደዚህ መሬት ክብ ሰርተን ወይ የሆነ የእናታችን የቤታችን ወይ የቤት ልብስ አውጥተን ምናምን ነገር እንደዚህ ጋርደን ትራስ አስደግፈን ምናምን ነገር ይሄ ቤቴ ነው፣ ይሄ ቤቴ ነው ተባብለን የምንጫወተው ጨዋታ እቃቃ ጨዋታ ነው የመሰለኝ እኔ እንደራሴ ሳስበው ማለት ነው። ገባሽ? በጣም ነው የምታስጠሉት። በጣም ደባሪ ናችሁ። በጣም ምክንያቱም የሆነ የሚጠቅም ነገር ለተመልካች ትኩረት የሚስብ ነገር። አሁን ደግሞ አንዷ መጣ ዱባይ ሴቶች እንደዚህ ናቸው ብላ ደግሞ አንድ ደግሞ ሰይጣን የለከፋት ልጅ መታለች። አሁን ሚዲያው በሱ ነው። እናንተ ተረስታችኋል። Already ያረሳናችሁ እኛ ምንሸቅልባችሁ ሰዎች ናችሁ። እናንተን ያረሳናችሁ ምክንያቱም እናንተ ጥሩ ነገር ባመጣችሁ ቁጥር እኛ ሞቅ ደመቅ አድርገን እንሰራለን። ግን አሁን በሚያስጠላ mood ስለሆነ እኔ ራሱ በጣም ይሄ ቪዲዮ ራሱ እየደበረኝ ነው የምሰራው። Guys ለመነገራችን በጣም እየደበረኝ ነው የምሰራው። ገባችሁ? መልእክቴ ደግሞ ለማንም ለአብርሽ ነው። አብርሽ አይንን ክፈት እንጂ በቃ ምን ሆነክ ነው? ሌላ ነገር የሆነ ሌላ ድራማም ቢሆን የሆነ ትምህርት የሚሰጥ ነገር አምጣ። የማይሆን ነገር ይዘህ እየመጣ እየጎተትክ እየመጣ ካሁን ትውልዱ ካንተ ምንድን ነው የሚማረው? ስደት ላይ ያለ ሰው ካንተ ምንድን ነው የሚማረው? ይሄን እቃ ጨዋታ እኮ ድሮ ያሳለፍነው life ነው guys። ገባችሁ? ለተመልካች ቦታ ስጡ። ተወዳጅ ስትሆን ተመልካች የሚበዛልክ። እንደዚህ አልጫ አልጫ እጅ የሚል ነገር ይዛችሁ ከመጣችሁ ተመልካቻችሁ እየቀነሰ ነው የሚመጣው። ገባችሁ? የሆነ አጉል ወደዱኝ ወደዱኝ ብላችሁ የማይሆን ትርኪ ምርኪ ነገር ይዛችሁ አትምጡ። Okay፣ ጥሩ ጥሩ ነገር ይዛችሁ ነው። ዳኒም ሆነ ጽጌም ስሩ፣ ሁላችሁም ስሩ፣ ችግር የለውም። መስራት ጥሩ ነው፣ ከድህነት ማምለጥ ነው። ያው ድህነት ለማሸነፍ ብለው ትላንትና 20 ኢትዮጵያኖች እንዳለቁ መኪና አደጋ ድንበር ላይ እንትን ወደ እንትን እየገቡ ሳውዲ እየገቡ አስባችሁታል። የኢትዮጵያ ኑሮ በጣም የከፋ ነው እና ብዙዎቹም ደግሞ በውስጥ መስመር ያናግሩኛል። ስራ ፈልጊልኝ ከኢትዮጵያ ስፖንሰር ሆኖ የሚያመጣኝ መመጣበት ብር የለኝም የሚሉ ልጆች አሉ። ገባችሁ? ስለዚህ እናንተ ራሱ በዚህ አይነት ስራ ተደራጅታችሁ እንደዚህ ሚዲያ ላይ social media ላይ እየመጣችሁ የምትጠቀሙት ገንዘብ ቁም ነገር ላይ ከዋላችሁ አሪፍ ነው። እስኪ ዝም ብላችሁ ብር ማባከን ሳይሆን የሆነ ቁም ነገር ስሩ። ቁም ነገር ስሩ። የሆነ ነገር ክፈቱ። የሆነ ነገር አሳዩን። በዩቲዩብ ሰርቼ ይሄን አገኘው፣ ይሄን ሰራው፣ ይሄን እንደዚህ ሆንኩኝ፣ ውጤታማ ሆንኩኝ፣ ይሄ ስኬታማ፣ ይሄም ስሩ፣ እናንተም ስሩ፣ እንደዚህ አድርጉ ብላችሁ እስኪ idea ለተመልካች idea ዝም ብላችሁ ብቻ እዚህ ላይ የመጣችሁ አትንቦጫረቁብን። እንደ ህፃን ልጅ አትንቦጫረቁብን። የምር በጣም ነው የሚያስጠላባችሁ። በጣም እኔ አብርሽ ምን እንደነካክ አላውቅም። እኔ አብርሽ ብልጥ ልጅ ትመስለኝ ነበረ። ገባችሁ? አራዳና ፋራ የሚል ድራማ ነው የምትሰሩት። ወይም ደግሞ በቃ የጽጌ human hair ላጥ አድርገው ጣለውና በቃ እስኪ በመላጣዋ እንሳቅ። ሌላ ምን የሚያዝናና ነገር የለም። የምር በቃ የሚያዝናና ነገር አምጡልን። በጣም ይደብራል። ያችኛዋም የነዛኛዎቹም ሴት ሴት ብለው ይመጣሉ። ሴት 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 አስከት እንደ ቡቹላ፣ ሴቶቹም ደግሞ ቡቹላ ሲባሉ የሆነ 1000 2000 ሲጣልላቸው ይመጣሉ። ከዛ ፈቀርኩ ወደድኩሽ እንደዚህ ሆነ፣ በዚህ ገባ በዚህ ወጣ፣ ዘጋኝ ዘጋኝ ዘግ ይላል አረብ። ዘግ ምን እንደሆነ ተርጉማችሁ ደርሱበት። ዘግ ይላል አረብ። ስለዚህ ዘግ አትሆኑብን፣ ዘግ አትሆኑብን። ጎግል ላይ search አድርጋችሁ ዘግ የሚለው ቃል ወይም አረብኛ የምችል ሴት ካለች አጠገባችሁ አስተርጉሙት። በጣም አስጸያፊ የሆነ ነገር ነው guys። ስለዚህ አትዝጉን፣ ጥሩ ነገር አምጡልን ቤተሰቦቼ። በጣም ደብሮኛል ዛሬ፣ like አድርጉኝ። በጣም ደብሮኛል፣ አላቅም። ሰሞኑ ጥሩ ስሜት ላይ አይደለም። ዝም ብሎ ብቻዬን ያንጨረጭረኛል፣ ያፍጨረጭረኛል። ምን እንደሆንኩ አላቅም። እኔ የሚያስቸግር ልጅ የለብን፣ የሚያስቸግር ቤተሰብ የለብኝ፣ የሚያስቸግር ባል የለኝ። I'm single፣ ለራሴ ነው የምኖረው ግን ማለት ነው በቃ አላቅም። ጭንቅ ጥብብ ክፍት ድብር የሚለኝ ነገር አለ ከመሬት ተነስቶ ተኸለፉ። أعوذ بالله من الቀጭቀጭ፣ أعوذ بالله من الቀጭቀጭ። እኔም አንድ ዘፈን ማውጣት አለብኝ በቃ ለራሴ። ተመልካቾቼ ለዛሬ ያለኝ ፕሮግራም ይሄን ይመስላል። እንግዲህ በተሻለ ነገር ደግሞ እመጣለሁ ብዬ ተስፋ አደርጋለሁኝ። ፈጣሪ እንግዲህ ከኔ ጋር ይሁን ከእናንተም ጋር ይሁን። ግን like አድርጉ፣ አያልቅበት፣ አይከፈልበት። ጫር እና እንዲህ የምትለዋ ብትነኩልኝ በቃ መንፈሴ ሁሉ ይታደስ ነበር። እውነቴን ነው የምላችሁ። አይደብራችሁ፣ አይክፋችሁ። በጣም ነው የሚደብረው። ደብሮኛል። እኔ ጥሩ ስሜት ላይ አይደለም። ما أعرف ليش።